ሰላም ሰላም፣ እንዴት ናችሁ? የብርሃን ወለየት ቤተሰቦች ደህና ናችሁ ወይ? እንዴት ከረማችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን፣ እኔ ደህና ነኝ። እናንተ ጋር እንዴት ከርማችኋል? ሙቀት እንዴት ይዟችኋል? በስደት ዓለም ያላችሁ እንደኛ ያላችሁ ማለት ነው። ሙቀት ነው ዘንድሮና በጣም ነው የሚሞቀው እና እንዴት ይዟችኋል እላለሁ። ባላችሁበት ሰላማችሁ ይብዛልኝ። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እስቲ ሰሞኑን ሚዲያ ላይ ዝም ብሎ ውጣ ሲወርድ ሲያቀና ሲንሸራሸር ያየሁትን ትንሽ የተሰማኝን ምንድን ነው እውነት ነው ወይስ ሐሰት ነው እየሰማን ያለው እያየን ያለው ብዬ የታዘብኩትን ነው ወደ እናንተ ይዤ የቀረብኩትና እንደው ምንድን ነው ያለው እላለሁኝ። ሰሞኑን እየሆነ ያለው ምንድን ነው? ብዙ እኔ እንጃ የምንወዳቸው አርቲስቶች ሰሞኑን እኔ እንጃ እኔ ምን ማመን እራሱ አቃተኝና ተለያዩ ሲሉ እኔ ማመን በቃ አቅቶኛል። እንዴት በጣም መወዳቸው ናቸው እና ለብዙ ተምሳሌት ይሆናሉ የምንላቸው ናቸው እና ዳጊና ሳምሶንግ በጣም ደስ የሚሉ ናቸው። እኔ ደስ ይሉኛል እና እግዚአብሔር የተመሰገነ ይሁን። ደግሞ የሶስት ልጆች እናት አባት ናቸው። ሶስት ልጅ አፍርተዋል። እግዚአብሔር አምላክ ልጆቻቸውን በሰላም ያሳድግላቸው፣ ለቁም ነገር ያብቃላቸው። ግን ደግሞ ሰሞኑን ተለያዩ እንዴት ነው ይባላል እና እንዴት ለምን ይሄ ሊሆን ቻለ? አንዳንድ ጊዜ ያው አንድ ላይ ስንኖር አሉ ብዙ ነገሮች የምንተላለፍባቸው እንኳን በትዳር የድሮ ተራቶች እንኳ ጉልቻና ጉልቻ ሳይጋጭ አይኖርም ይባላል አይደል? ሰው እንኳን ባልና ሚስት ሆኖ በእርግጥ ግጭት ሊኖሩ ይችላሉ፣ አንዳንድ ነገሮች ይኖራሉ። ግን ራሳቸው ቢፈቱት ደግሞ የዘንድሮ ነገርማ ይገርማል እኮ እንደው ሀዛ ቤተሰብ ሳይሰማው ምን ሳይለው ሚዲያ ላይ ነው ሁሉም የሚሰጠው። እንደ ጥሬ በቃ ሚዲያ ላይ ይወጣል በቃ እና በጣም ያካብዱታል። በቃ ትንሹ ቤተሰብ እንኳ ጥፋት እንኳ ቢኖርባቸው ማለት ነው አንቺ እሷም ከሆነ ጥፋተኛ ወይ እሱም ከሆነ አንተ ትብስ አንቺ ተብሎ ቤተሰብ ትንሽ እንትን ብሏቸው እንትን ሳይሉ እንደ ትንሽዬ ኮቲ ተሰምቶ ሚዲያ ላይ ይወጣል። ከዛ ሚዲያ ላይ ደግሞ በቃ ያባዛዋል ማለት ነው። እና ለምን እንዲሆነ በሰው ትዳር ባንገባ ራሳቸው ቢፈቱት ምንድን እየሆነ ነው ያለው? ወዴት እየሄድን ነው ያለው ነው? እኔ በጣም ታዝቤያለሁ። እና ለምን ይሄ ሊሆን ቻለ? እንደዚህ ለምን ለእነሱ ጊዜ ብንሰጣቸው ለትንሽ ጊዜ ለትንሽ እንትን ብለን ዝም ብሎ ገና ለምንትን ለሚል ነገር ለዩቱብም ለቲክቶክም ተብሎ የሰው ትዳር ማፍረስ በጣም ያማል፣ ይከብዳል። ትክክልም ሊሆን ይችላል፣ ላይሆንም ይችላል። የተረጋገጠ ወሬ ወይ ከሷ አፍ እስካልሰማን ድረስ ወይ ከሷ ካልተሰማ ድረስ ዝም ብሎ እኔ እንጃ ማንሸራሸር የሰው እንትን ትንሽ አይከብድም ወይ ወይስ አያመም ወይ? ለምን ነገ በኔ በሰው ጫማ ላይ ሆኖ እንትን መቆስቆስ በጣም ያማልና እኔ ሰሞኑን ትንሽ የታዘብኩት ነው። በቃ እኔ እንጃ ውስጤ በጣም ርር ነው ያለው። በቃ ራሴ ውስጥ የሚሰማኝ ድረስ እና ለምንድን ነው እንደዚህ እየሆነ ያለ ነው? ወዴት እየሄድን ነው? ይልቅ ለመልካም ነገር ብንጠቀምበት ብዙ ነገሮች አሉ አይደል እንዴ? ክፉ መጥቃ ሌላውን ነገር ሰው የሚጎዱትን ነገር ለምንድን ነው የምናባዛው? ይልቅ የሚጠቅመውን ነገር እንትን ብንለው አይሻልም ወይ እያልኩ ሰሞኑን እየታዘብኩት ነው። እኔም ወደ እናንተ ይዤ የመጣሁት ቤተሰቦቼ ብቻ ከባድ ነው። ለምን ይሄ ሆነ ብዬ እኔ በጣም አሞኛል፣ ተሰምቶኛል። እና እናንተስ ምን ትላላችሁ? እኔ ራሱ ሳወራ ራሱ ስሜታዊ ሆኜ ነው። ለምን እንደው አላውቅም። እንጃ ለምን እንደዚህ ሊሆን ቻለ? ለምንድን ነው ግን ይሄ ሚዲያ የሚባል ዝም ብሎ ወሬውን በጣም የሚያባዛውና ለመልካም ነገር ብንሰራ ምን ችግር አለ የሚለው እንትን ነው። እና እናንተስ ምን ትላላችሁ? እና እንጃ እኔ ላምን አቅቶኛል። ጥሩ ቤተሰቦች ናቸው። ደግሞ በመሀል የሚጎዳው ልጅ ነው። ዛሬ ልጆች አሁን ሁሉም ቴክኖሎጂ ደግሞ እንትን ብለዋል እና በትምህርት ቤት አለ ምን አለ መቼም እናት አባትማ ያው የራሳቸውን ቢፈቱትም ባይፈቱትም እንደምንም ብለው ይወጣሉ። ግን ከመሀል የሚጎዳው ልጅ ነው። እነዚህ ልጆች አሁን ተማሪ ሊሆናሉ። በትምህርት ቤታቸው በጓደኝነት ብዙ ነገር የሚገጥማቸው ነገር ይኖራል። ሁላችንም ልጆች አሉንና ለምን የኛ ነገር ልጅ ባይኖረን ወንድም እህቶች አሉን ስንቶቻችን ነን እና ያንን ነገር ብናስብ አርቀን ምን አለ የሚለው ነገር እኔ በጣም እንትን ብሎኛል እና እግዚአብሔር አምላክ እውነታ ይሁን ያሰት ያርግላቸው። ይህን ሁሉ እንትናቸውን ፈተው በአንድ ልጆቻቸውን እንዲያሳድጉ እግዚአብሔር ይርዳቸው እላለሁኝ። እና እኔ በጣም ላምን አቅቶኛል እላችኋለሁ። እና እስቲ አንድ ጓደኛዬ እኔ ጋር ናት ያለችው። አንቺ ስንት ይበታለሽ? ሰሞኑን የሚሰማው ወሬ እና እስቲ እንጠይቃት። ሰሞኑን እየሰማ ነው ያለው። እስኪ ባንቺ ያንቺን አስተያየት ስጭኝ።
ሰሞኑን የምንሰማው በጣም ይደብራል። እኔ እንኳን ብዙም አላየሁትም። ያው አሁን ገብቼ አየሁት። እንግዲህ ሚዲያ ስለሆነ ውሸት ይሁን እውነት ይሁን ደግሞ አይታወቅም። ግን ያው እነሱ ወጥተው እስካላወሩ ድረስ ሁሉም ተነስቶ ለብር መሰብሰብ ወይም ለዩቱብ ወይም ለ follow ምናምን ሳይሆን እውነታውን ነገር ይዞ መውጣት ጥሩ ነገር ነው እና እነሱ የተናገሩት ነገር ያለ አይመስለኝም። እኔ ለራሴ አልሰማሁም፣ አላየሁትም ነበር ጭራሽ።
አዎ እነሱም እንትን ባይ ያን ራሱ ቢሆን እንኳ ራሱ ወሬው ባይባዛ እንደዚህ ያህል አሁን እኮ ትንሽ ትልቁ በቃ ሌላ ወሬ ሚዲያው ላይ ቲክቶክም ላይ ሌላ የለም እና ረገብ ብናደርግ ችግሩ ምንድን ነው ብለን የአንድ ጎኑ ብናዳምጥ መፍትሄ ወዳለው ነገር ቢገባ ጥሩ ይመስለኛል። አዎ።
እንግዲህ ያው አስቸጋሪ ነው እንግዲህ ነግበኔ ነው
በጣም።
ሁሉም እግዚአብሔር ያውቃል።
አዎ በጣም ይገርማል። በሀገራችን እየሆነ ያለው እኔ እንጃ ለምን እንደሆነ አላውቅም። ምን አይነት ጊዜ ደረስን? ወይኔ በስመ አብ ወወልድ ወመንፈስ ቅዱስ ከባድ ነው። ብቻ እየሰማ ነው እያየነ ያለው ወይ እኛም እኮ ለዚህ ደረስን ወይ የኛ ጊዜ ለመባል ለማለት ደረስን። አሁን በእኛ ጊዜ ወይ ጉድ የምናድረው ጎረቤት ሀብት ስንጠብቅ ውለን ሀብቶቹ ጋራ ካገባን ገባ ካልገባ ነው ወይ ሀስንት አንድ ጊዜ ወይት ናቸው ብለን እንፈልጋለን። የት እንደሆነ እንኳ ራሱ አይታወቅም። አይ እና እኔ እንጃ እንደው ደጉ ጊዜ ራሱ በእኛ እንኳ ለዚችው የኛ ጊዜ ለማለት ደረስን። ግን ከባድ ነው።
በጣም ምን መሰለሽ፣ አሁን እውነቱንና ውሸቱን ለማመን ራሱ ሰው ራሱ እየተሸወደ ነው ያለው። ገባሽ? አሁን ሁሉን ነገር እውነቱንም ለማመን እየከበደው ነው ያለው እና እውነታውን ነገር ይዞ ሚዲያ ላይ መውጣት ጥሩ ነገር ነው። ዝም ብሎ ያየውን እየተቀበለ ማውራት ሳይሆን ማለት ነው።
እውነት ነው፣ እውነት ነው። ከባድ ነው። አዎ እየሆነ ያለው ከባድ ነው። እግዚአብሔር አምላክ ብቻ ሰላምና አንድነቱን ፍቅሩን ይስጠን። እግዚአብሔር አምላክ እነሱንም ለልጆቻቸው ያለባቸውን ችግር እንትን ፈተው በአንድ ልጆቻቸውን እግዚአብሔር እንዲያሳድጉ
የማይጋጭ የለም፣ ይጋጫል። ደግሞ ተመልሰው እነሱ ይገናኛሉ። አሁን ደግሞ ሰላማቸውን ደግሞ ይሰማል።
እውነት ነው። አሁን ልጆች አፍርተዋልና
እንደው ግን በዚሁ አጋጣሚ ይህንን እድል ካገኘሁት ማለት ነው ዝም ብሎ አንዱን ከአንዱ ማጋባት አንዱን ከአንዱ ማፋታት ሳይሆን እውነታውን ነገር በቃ እውነታውን ነገር ማቅረብ ሰውም ተከታይም ታገኛለሽ፣ ጥሩም ነገር ታስተላልፊያለሽ።
በጣም እንጂ እውነት ነው። ይሄ ቪዲዮ እኮ የሚቀመጥ ነው። ይሄ ብዙ አሁን ዝም ብሎ ይሄ የሚጠፋ ነገር አይደለም እና ይቆያል፣ የልጅ ልጅ ድረስ የሚያየው ነውና ለምን እንደዚህ ለጥሩ ነገር ጥሩ ሌላ ለልጅ ልጅ ድረስ አሁን የሚያልፍ ስለሆነ የሚያስተምር ነገር ብንለቅ ጥሩ ነው። ያን ሰው የሚጠቅም ነገር የሚጎዳ ሳይሆን የሚጠቅም ራሱ እንደው እንትን እንኳን ሆኖ ሰው ዋሽቶ ያስታርቃል ይባል የለ እንዴ? ዋሽቶ ግን አሁን ዘመን የተያዘው ዋሽቶ ማጣላት ማስታረቅ ምንም በቃ ምን አይነት ጊዜ እንደሆነ አላውቅም። እና እንደዛ እየሆነ ነው። እግዚአብሔር አምላክ እንግዲህ ሰላሙን ያምጣልን። እነሱንም እግዚአብሔር አምላክ ለልጆቻችን
በጣም ብዙ ውሸት ይዋሻል ነው። በባለፈው ቃል ኪዳን ጥበቡ የሆነ ፊልም ሰርተው ነበርና አረገዘች እያሉ ከፊልሙ ላይ አንስተው አንጥተው እንትን እንደዚህ ሲያረጋግጡት ነበር። እሱ አሁን ጥሩ ነገር አይደለም።
በቃ እንደዚህ ነው የሚዲያ ነገር በቃ ሳይረጋገጥ ምን ሳይል ዝም ብለው በቃ መልቀቅ ነው። ለእንትና አገኘን እያሉና ትንሽ ክፍተት ካገኙ በቃ ዝም ብለው የሆነ ያልሆነውን ያልተጣራውን ዝም ብለው መልቀቅ ነው። ከአንድ አይነቱ ይሰውረን እግዚአብሔር አምላክ ልቦና ይስጠን ለሁላችንም። ለሰላም እንስበክ፣ ሀገራችንን ሰላም ያድርግልን። የሰው ልጅ ሰላም፣ ፍቅር ካለ አንድነት ካለ ሁሉም ነገር ያልፋል። ፍቅር ካለ ምንም በላይ ፍቅር ነው። አንቺ ትበሽ አንተ ትብስ ተባብለን ብናልፍ ምን አለ ለዚች ቀን ሺህ ዓመት አንኖር፣ ዛሬ እንሞት ነገ እንሞት አናውቀውም። ገንዘብ እንደሆነ አላፊ ጠፊ ነው። ዛሬ እናገኛለን፣ ነገ እናጠዋለን፣ ነገ እናገኛለን፣ ዛሬ ምንም አናውቅምና የሰው ልጅ ጤና ካለ ፍቅር ካለ ሁሉም ነገር እንትን ይላልና እባካችሁ እናገናዝብ። መጀመሪያ ማውራታችን ይሄ ነገር እውነት ነው ወይስ ትክክል ነው ሐሰት ነው የሚለውን አጣርተን እንትን ብንል የተሻለ ይሆናል እላለሁኝ። ለሁላችንም ልቦና ይስጠን፣ ሀገራችንን ሰላም ያርግልን፣ መተሳሰብን፣ አንድነትን፣ ፍቅርን ይስጠን ነው የምለው። ቤተሰቦቼ የኔ ይመስል ነበረ ዛሬ ቆይታዬ። እስቲ እናንተ ደግሞ አስተያየታችሁን ስጡኝ፣ ምን ትላላችሁ እላለሁኝ። እንግዲህ like፣ share፣ comment እያደረጋችሁ እስቲ አስተያየታችሁን መልሱልኝ። ደህና ሁኑልኝ። ቸር ሰንብቱ። በሰላም እንገናኝ። Bye bye። ቻው።